የተወደዳችሁ ቅዱሳን የጽዮን እናት አገልጋዮች እንደምን አላችሁ? ዛሬ ደግሞ በዚህ በ December ወር 2024 አራተኛውን ቀን የእግዚአብሔር ቃል አካፍላለሁ። እግዚአብሔር ደግሞ እንዲያስተምረን እንጸልይና በክርስቶስ አስተሳሰብ ዙሪያ በውስጤ ያለውን በሌላ ክፍል ደግሞ የእግዚአብሔር ቃል የሚለውን እናያለን ማለት ነው። እግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እንባርክሃለን። ሕይወት የሰጠህን እግዚአብሔር፣ ሰላም የሰጠህን፣ እረፍት የሰጠህን እግዚአብሔር፣ ደግሞም ጌታ ሆይ በዚህ በሰጠህን ሕይወት ጌታ ሆይ ለሌሎች እንድንበዛ፣ ለሌሎች እንድንተርፍ የዘላለም አባት እግዚአብሔር ሆይ ይህ ፈቃድህ ነውና፣ የዘላለም አባት እግዚአብሔር ሆይ በእያንዳንዳችን ውስጥ እዚህ ውስጥ ባሉ ወገኖቼ በመጠቀም ለእኔም ለወገኖቼም የሚተርፍ ነገር እያረክ ስለሆነ እግዚአብሔር ሆይ እንባርክሃለን። እህቶቼን ወንድሞቼን ባርካቸው። እግዚአብሔር ሆይ ደግሞ ዛሬም ለእኔ ኃይለኛ የሆነው መንፈስህ በጸጋ በእኔ ላይ እንዲሆን፣ መናገር የሚገባኝን በትክክል እንድናገር፣ ለሚሰሙም ደግሞ ጌታ ሆይ ጸጋህ እንዲበዛ የአንተ መንፈስ ከእያንዳንዳችን ጋር እንዲሆን እንጸልያለን። ክብር በሰማይ በምድር ለአንተ ይሁን፣ በሕያው ልጅ በኢየሱስ ክርስቶስ ስም አሜን፣ አሜን። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬም በእግዚአብሔር ልጅ በኢየሱስ ክርስቶስ ሐሳብ አስተሳሰብ ሕይወታችን ሲያዝ ሕይወታችን ምን እንደሚመስል፣ ስለምን ግድ እንደሚለን ከእግዚአብሔር ቃል አውጥቼ እናነብና በዚህ በእግዚአብሔር አገልጋይ በእግዚአብሔር ባሪያ ሕይወት ውስጥ በውስጡ ምን እንደቆየ፣ ምን እንደሚያንገበግበው፣ ምን እንደሚያሳስበው፣ ምን ሐሳቡን እንደጠቀለለና እንደያዘ እያየን የእኛንም ሕይወት ደግሞ በዛው እንመለከታለን ማለት ነው። የማነበው ክፍል ከሮሜ መጽሐፍ ምዕራፍ 9 ቁጥር 1 ጀምሮ ያለውን ነው። ትንሽ ክፍል ነው፣ ሁሉንም አላነበውም። እናነበዋለን በጌታ በኢየሱስ ክርስቶስ ስም። ጳውሎስ ለሮሜ ሰዎች የጻፈላቸው ነው። ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና። እነርሱ እስራኤላውያን ናቸውና ልጅነትና ክብር፣ ኪዳንም፣ የሕግ መስጠት፣ የመቅደስም ሥርዓት፣ የተስፋም ቃላት ለእነርሱ ናቸውና፣ አባቶችም ለእነርሱ ናቸውና፣ ከእነርሱም ክርስቶስ በሥጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን። ይህ የጳውሎስ የሮሜ መጽሐፍ አዋቂዎች ሲናገሩ በሮማውያን የሚኖሩ እስራኤላኖች ተሰደው ወደ ሌላ ስፍራ በሄዱ ጊዜ አሕዛብ የቤተ ክርስቲያንን አመራር በያዙ ወቅት እስራኤላኖችም ከሮማ ተሰደው ቆይተው በሚመለሱ ጊዜ ከአሕዛብ ጋር በጌታ ሆነው ከቆዩትና አመራሮች ጋር ባለው ግንኙነታቸው የሻከረ የሆነ ግንኙነታቸው እንግዲህ ጳውሎስ ስለ እስራኤላኖች የሚናገርበትን ክፍል ነው የምናየው። እስራኤል ውስጥ ሳይሆን ሮም ውስጥ የነበሩ እስራኤላኖች ስለነበሩ፣ አሕዛብም ስለነበሩ ስለነሱ በውስጡ የሚያስበውና በውስጡ በሕይወት ውስጥ ስለ እስራኤላኖች ስለ ወገኖቹ የሚያስበውን የገለጸበትን ክፍል ነው የምናየው። እዚህ ጋር የጳውሎስን ሕይወት መሰጠት እንመለከታለን። ጳውሎስ እኔ ውስጤ ብዙ ሐዘን የማያቋርጥም ጭንቀት አለብኝ ይላል። እንግዲህ በልቡ ውስጥ ይሄንን አይነት ነገር ተሸክሞ ሐሳቡን የያዘው ሁለንተናውን የያዘው የእስራኤላኖች የወንድሞቹ የወገኖቹ አለመዳን፣ ልቤም ብቻ አይልም ደግሞ በሕሊናዬም መንፈስ ቅዱስ ይመሰክርልኛል ይላል። ስለዚህ በሕሊናውም የመንፈስ ቅዱስ ምስክርነት አለው፣ በስሜቱም የሚሰማው ስሜት አለ እና እንቅልፍ ያሳጣው ጊዜውን ሁሉ የሚወስድበት የወገኖቹ በክርስቶስ ሆኖ ያለመዳን፣ ክርስቶስን ያለማወቅ፣ በክርስቶስ ያለመሆን የጭንቀቱና ሐሳቡ እንደነበረ ይህ ክፍል ይነግረናል። ከጭንቀትም አልፎ ወገኖቼ ራሱን በቃ እኔ ቀርቶብኝ እስኪል ድረስ በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ ሆን ዘንድ እንድሆን እጸልይ ነበርና ይላል። ይህ ልክ የክርስቶስ ምሳሌነት በቃ እሱ ትልቁ ያለውን ክብሩን ጥሎ ከአብ ዘንድ የነበረውን ክብር ጥሎ ለሰው ልጆች መዳን እንደምንመለከተው በዚህ ወር specially December ን ስናስብ ክርስቶስ የመጣልንን ክርስቶስ እንደ gift የተሰጠንን ሕይወት እንዲሆንልን እንዲበዛልን የተወለደልንን ክርስቶስን እያሰብን ስለሆነ ይህ ክርስቶስ ዋጋ ከፍሎ ከአባቱ ዘንድ የነበረውን ክብር ጥሎ ሞትን እንደመረጠ ጳውሎስ እኔም ስለ ወገኖቼ ስለ እስራኤል ስል የተረገምኩ ብሆን እንደዛ እያልኩ ጸልይ ነበር ይላል። አይገርምም? የዚህን ያህል መወሰድ፣ የዚህን ያህል ለሰዎች ፍቅር፣ ለወገኖች ፍቅር፣ ክርስቶስን ለማሳየት የመሰጠት ሕይወት የትልቅ አውራ ምሳሌ ነው ለኛ ወገኖቼ። እግዚአብሔር ዛሬ በምድር ላይ ለወገኖቻችን የተወን ምስክሮች ሆነን ሰዎችን ወደ ሕይወት ለማምጣት በምድር ላይ ዛሬ ለሌሎች የሰጠን እኛን ክርስቲያኖችን ነው። እኔ ራሴን በዚህ ክፍል ስመለከት ምን ያህል ለወገኖቼ በዚህ አይነት አስተሳሰብ ውስጥ አለው ብዬ ራሴን ስጠይቅ ምን ያህል ሩቅ እንደሆንኩኝ ይታየኛል። ስለ እናንተ አላውቅም፣ ግን ምን ያህል ልቤ ስለ ወገኖቼ በተለይ እግዚአብሔር አለ ምክንያት እንግዲህ አንድ አገር ውስጥ አብሮ አልፈጠረንም። የፈጠረን ኢትዮጵያውያን ኤርትራውያን ሆነን በዛ በምስራቅ አፍሪካ ውስጥ ስንቀመጥ እግዚአብሔር በዓላማ በዛ አካባቢ መሬት ሰጥቶ አገር ብሎ ሰጥቶናል፣ ሕዝብ ሰጥቶናል። ለዚህ ሕዝብ እኛን ካዳነ በኋላ ማን ሊያዝንለት፣ ማን ሊጨነቅለት፣ ማን እውነትን ሊነግረው ከኛ ውጪ ማን ይመጣል? ክርስቶስ ሐዋርያቱን ሂዱ ሲላቸው ከዳኑበት ስፍራ ካሉበት ስፍራ በዓለም ሁሉ እንዲሄዱ ነው። መጀመሪያ ግን ሲጀምር በይሁዳ ብሎ ነው የሚጀምረው። ካሉበት ከቤተሰቦቻቸው፣ ከተወለዱበት፣ ከአካባቢያቸው ወንጌልን በመናገር እንዲጀምሩ ነው የሚነግራቸው። ከዛም ደግሞ እንዲሄዱ እንዲሰፉ። ስለዚህ ወገኖቼ እግዚአብሔር እንዲረዳንና እንድንጸልይ እኔ የምሻው በሀገሬ ብዙ ህዝቦች በጨለማ ውስጥ አሉ፣ በሃይማኖት ውስጥ አሉ። ዛሬ አብዛኛው የኢትዮጵያ ህዝብ በተለያየ የሃይማኖት እስራት ውስጥ አለ። ሃይማኖት አያድንም። እስራኤላኖች ሃይማኖታቸው እንደማያድናቸው፣ አባቶቻቸው ሕግ የተሰጣቸው አባቶቻቸው ክርስቶስን ካላገኙ እንደማይድኑ ጳውሎስ ጠንቅቆ ስለሚያውቅ ለነዚህ ኪዳን ለተሰጣቸው ህዝቦች ክርስቶስን reject ስላደረጉ ይህንን እውነት ለመናገር፣ ይህንን እውነት ለማሳየት በብዙ ሐሳብ ውስጥ በብዙ ጭንቀት ውስጥ እንደነበረ እኔና እናንተ ወገኖቼ ለምድራችን ለህዝባችን ብዙ ልናዝን፣ ብዙ ልንቃትት፣ ብዙ ልንጮህ ይገባል። እርግጥ ነው የጽዮን እናት አገልጋዮች እግዚአብሔር ይባርካችሁ። በማለዳ በማታም በቀንም እየተቃተተ ነው። እግዚአብሔር ይመስገን። ስለ አገልጋዮቻችን እግዚአብሔር አብዝቶ ይባርካችሁ። በዚህ ክፍልም ውስጥ በሌላም አገልግሎት ውስጥ ያላችሁ እኔንም ጨምሮ አሁንም encourage ማድረጋችሁ እግዚአብሔር ይመልሳል፣ ህዝባችንን ያድናል። እኛ ግን መጮህ መቃተት ያስፈልገናል። ሐሳባችን በዚህ መያዝ አለበት። የውስጥ ጭንቀታችን የሰው ልጆች መዳን መሆን አለበት። ይሄ ፍቅር የሰውን የወደደው ኢየሱስ በዛ ፍቅር የተነካን እኛ ዛሬም ይህንን ፍቅር ለሌሎች ልናካፍል፣ ይህንን ፍቅር ለሌሎች ልንሰጥ ሌትና ቀን ውስጣችንን ሐሳባችንን መያዝ አለበት። የክርስቶስ mindset፣ የክርስቶስ አስተሳሰብ ዛሬ ለሰው ልጆች መዳን እንዲሆን ነው። የኃጢአትን ክፋት፣ የኃጢአትን ኃይል ክብደቱን ለሰይጣንና ለጭፍሮቹ ወደ ተዘጋጀው ሲኦል ውስጥ የሚከት ነው። ክርስቶስን reject ማድረግ የዘላለም ሕይወትን ማጣት ነው። ለዘላለም በጨለማ በስርዓት ውስጥ መኖር ነው። ስለዚህ ወገኖቼ ስለ ሕዝባችን ከኛ ሌላ የሚጮህለት የሚቃትትለት እግዚአብሔር አልሰጠም። ስለዚህ ጳውሎስ በገባው፣ ጳውሎስ በተረዳው ለወገኖቹ እንደቃተተ፣ እንዳለቀሰ፣ እንዳነባ የራሱን ሕይወት እንኳን ቢያልፍ ይሻለኛል እስኪል ድረስ ያስኬደውን ያህል ወገኖቼ እንደዛ አይነት ኃይል መስጠት ካለ የተጻፈልን ለትምህርታችን ስለሆነ እግዚአብሔርን ፊት እየፈለግን ለወገኖቻችን እንድናነባና እንድንቀጥል እግዚአብሔር እንዲረዳን ለእያንዳንዳችን ጸጋው እንዲበዛልን በአምላካችን ፊት ቀርበን ይህንን ኃይል እንቀበል። በዚህ አስተሳሰብ እንያዝ። እግዚአብሔር ይባርካችሁ። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ክብር እንሰጥሃለን። አባት ሆይ አንተ በዘመናት መሃል ጌታ ሆይ ሰራተኞችህ፣ አገልጋዮችህ ብዙ ምሳሌዎች ተውልን፣ ቃልህን አስቀመጡልን። ዛሬም የዘላለም አባት እግዚአብሔር ሆይ በዚህ ቃል እንድንኖር ነውና ፈቃድህ። ይህ ቃል የሚናገረንን ሆነን ጌታ ሆይ በፊት ስንመጣ እንዳናፍር ዘላለም አባት እግዚአብሔር ሆይ ዘር አርገ የሰጠንን ቃልህን ዘላለም አባት እግዚአብሔር ሆይ ፍሬ አፍርተን ጌታ ሆይ በሕይወታችን ጌታ ሆይ የሚታይ ነገር ይዘን በፊት እንድንቀርብ አባት ሆይ ጳውሎስ ስለ ወገኖቹ ስለ እስራኤል እንደቃተተ ዘላለም አባት እግዚአብሔር ሆይ፣ እኛም ደግሞ ስለ ምድራችን ስለ ኢትዮጵያና ኤርትራ እንጸልያለን። ጌታ ሆይ፣ ብዙዎች በሃይማኖት ተሸፍነው አንተን አላዩህም። የዘላለም አባት እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ይህ Christmas በሚከበርበት በአሁኑ ወቅት፣ በሀገራችን ገና ተብሎ በሚከበርበት በዚህ ወቅት ጌታ ሆይ፣ የፌስቲቫሉ የዓመት በዓሉ ምክንያት ኢየሱስ አንተ እንደሆንክ ተገልጦላቸው እንዲያዩና የመዳን መንገድ አንተ እንደሆንክ እንዲገባቸውና እንዲገለጥላቸው፣ ዓይኖቻቸው ላይ ያለው ቅርፊት ጌታ ሆይ እንዲወድቅ፣ ሃይማኖት የጋረዳቸው፣ ጠላት የጋረዳቸው ጌታ ሆይ በኢየሱስ ክርስቶስ ስም ከላያቸው ላይ እንዲወድቅ፣ የሃይማኖት መልክ ይዘው ግን አንተን ስላላገኙ የዘላለም አባት እግዚአብሔር ሆይ እውነት የሆንከውን ኢየሱስን አንተን ብቻ በማግኘት የዘላለም ሕይወት እንዳለ ገብቷቸው ከአንተ ጋር እግዚአብሔር ሆይ ያለው እረፍት እንዲያገኛቸው፣ ሰላም እንዲያገኛቸው፣ ፍቅር እንዲያገኛቸው፣ ከዛም በበለጠ ጌታ ሆይ ነፍሳቸው ለዘላለም ወደምታርፍበት የዘላለም ሕይወት ወዳለበት ከአንተ ጋር ለመኖር ጌታ ሆይ በዚህ ምድር ላይ ያሉ ይህ እውነት ገብቷቸው ጌታ ሆይ ምድራችን ላይ ያሉ ሕዝቦች ሁሉ ጌታ ሆይ በዚህ ቃልህ በዚህ በልጅህ በኢየሱስ ክርስቶስ በመዳን በሚገኝ ጌታ ሆይ ማንነት ውስጥ እንዲገቡ በኢየሱስ ስም እንጸልያለን። ጌታ ሆይ የአንድ ጊዜ ጸሎት ብቻ አይደለም። ጌታ ሆይ በእያንዳንዳችን ውስጥ መቃተትን እንድትከትን እጸልያለሁ። በእኔ ውስጥ እንድትከት ጸልያለሁ። በወገኖቼ ውስጥ እንድትከት ጸልያለሁ። ክብር በሰማይ በምድር ለአንተ ይሁን። እናመሰግንሃለን። በልጅ በኢየሱስ ክርስቶስ ስም ስትል ስማን። አሜን።